السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁልኝ? حبايب አላችሁ ያለው الحمد لله። ዛሬ እውነተኛ ታሪክ የሙጂብን ይዤላችሁ መጥቻለሁ በክፍል 2። ባለፈው እንደወደዳችሁት ሁላችሁም በ comment አሳውቃችሁኛል። በጣም ነው የማመሰግነው ስለምትሰጡኝ ሀሳብ፣ አስተያየት፣ comment አመሰግናለሁ። ይህን ቪዲዮ share፣ like ማድረግ እንዳትረሱ። ዛሬ ክፍል 2 ይዤላችሁ መጥቻለሁ። ቆይታችሁ ከኔ ጋር ይሁን። ቀጥታ ወደ ታሪኩ። እንዴት እንደሆነ ባላቅም መጮህ እየጀመርኩ ነው። አያቴ እያለቀሰች ነው። እኔም እንደዛው። እባክህ ልጄ ሳልሞትብህ ይቅር በለኝ እያለች ታለቅሳለች። እኔ ምንም መናገር አልቻልኩም። በዚህ ቅጽበት ነርሷ መጣች። ስታየኝ ደነገጠች። ምን እየሆነ ነው? ታካሚን ለምን ታስለቅሳለህ? አሁኑኑ ክፍሉን ለቀህ ውጣ አለችኝ። አፌን በእጅ አፍኜ ይዤ እያለቀስኩ ክፍሉን ለቅቄ ወጣሁ። ውጭ ላይ አባቴና ሰሚራ ነበሩ። ሌላ ነገር የተፈጠረ መስሏቸው ምንድን ነው? ምን ተፈጠረ? እናቴ ምን ሆነች? አለ አባቴ። አየህ አባዬ፣ ስለ እናትህ ይጨንቅሃል፣ ስለ እኔ እናት ግን አንድም ቀን ተጨንቀህ አታውቅም አልኩት። ደነገጠ። አያቴ እንደነገረችኝ ገባው። ምንም አይነት መልስ አልሰጠኝም። ዝምታውን መረጠ። አዎ ይሻለዋል። ምክንያቱም ምንም ቢለኝ ለውጥ የለውም። የፈሰሰ ወተት አይታፈስም አይደል ነገሩ። የኔም ጉዳይ እንደሱ ነው። ምንም ቢሉኝ አንዴ ልቤን አድምተውታል። ወደዛ ሄጄ ቁጭ አልኩኝ። ስለተፈጠረው ነገር ሁሉ አዝናለሁ። በቃ አሁን ተረጋጋ፣ አላህ ያለው ይሆናል። ሁሉም የአላህ ፍቃድ ነው። አልሐምዱሊላህ በል። አንተም ብዙ ነገሮች ተሟልቶልህ ነው ያደግከው። እናትም አያትም ብዙ ነገር የሌላቸው የጎዳና ላይ የወደቁ የቀሩ አሉ አይደል እምትል አንድ የሴት ድምፅ ከጀርባዬ መስማት ጀመርኩ። ማን እንደሆነች እንኳ አላውቅም። ዞር ብዬ ስመለከት ሰሚራ ናት። ሰሚራ ሰሚራ ስታወራ ለመጀመሪያ ጊዜ መስማቴ ነው። እኛ ቤት ብዙ ዓመት ቆይታለች፣ ግን አንድም ቀን በቁም ነገር ስታወራ አይቻት አላውቅም። ድምጿ ለስለስ ያለ ነው፣ ረጋ ያለች። አመሰግናለሁ አልኳት። ትንሽ ቁጭ እንዳልን ነርሶቹ መሯሯጥ ጀመሩ። ዶክተሮች ብዙ ሆነው እየሮጡ አያቴ ወዳለችበት ክፍል ገቡ። እኔና ሰሚራ በተመሳሳይ ሰዓት ዞር ብለን አይን ለአይን ተያየን። ጭንቅላቴን እያወዛወዝኩ በምልክት ምንድን ነው አልኳት። እሷም ልክ እንደኔ ጭንቅላቷን እያወዛወዘች አላቅም አለችኝ። ከተቀመጥንበት ቦታ ተነስተን ወደዛ ሄድን። ከትንሽ ደቂቃዎች በኋላ ዶክተሩ አንገቱን እያቀረቀረ መጣ። በጣም አዝናለሁ አለ። ምን አያቴ ሞተች አልኩት። እንዴት እንዳልኩት ራሱ ለእኔም ግራ ገብቶኛል። አዎ እውነት ነው አያቴ ያረፈች። እኔና ደስታ ሆድና ጀርባ ነን። ለነገሩ እኔ ከተደሰትኩ ሀዘን ብቻውን ይቀራል። መለያየት አንችልም። የአያቴን ሀዘን መሸከም ቢከብደኝም ችየው ይሄው ዛሬም አለሁ። አያቴ ካረፈች ዛሬ ወር ሆናት። አባቴ ለሀዘን ብዬ ነው እንጂ አንቄ ብገለው ደስ ይለኛል። በጣም ነው የጠላሁት። ከዛ አያቴ ስለ እናቴ ጉዳይ ነግራኝ ከሞተች ቀን ጀምሮ ቀና ብሎ እንኳ አይኔን አይቶት አያውቅም። ለነገሩ እንዴት ያየኛል? ድፍረቱም የለውም። እኔ ምንም ብዬው አላውቅም። ጭራሽ አይኑን ባላይና ቤታችን ባይመጣ ሁላ ደስ ይለኛል። ውስጤ በጥላቻ ተሞልቷል። አባቴን ለመበቀል እያሰብኩ ቤት ውስጥ ያለነው እኔና ሰሚራ ብቻ ነን። ሰሚራ በጣም ጥሩና ስርዓት ያላት ልጅ ነች። አነጋገሯ፣ ስርዓቷ፣ ፈገግታዋ ደስ የምትል ልጅ ነች። ልክ እንደ አያቴ በጠዋት ተነስታ ቁርስ ትሰራልኛለች። ጠዋት ቁርስ ሰርታ ሙጂብ ቁርስ ተዘጋጅቷል አለችኝ። እኔም ተነስቼ ከክፍል ወጥቼ ቁርስ ወደ ተዘጋጀበት ጠረጴዛ አመራሁ። አቅርባለኝ ዞር ስትል ሰሚራ አልኳት። አቤት አለችኝ በለሰለሰ ድምፅ።
ነያ አንቺም እዚህ ቁጭ ብለሽ ብይ፣ በዛውም ስለ አንዳንድ ነገሮች እናወራለን አልኳት። እሺ ብላ ቁጭ አለች። ሁለታችንም የምናወራው ጠፋብን መሰል ለደቂቃዎች ዝም አለን። ከዛን ሰሚራ እንዴት ነው አያቴ ስትኖር ወሬው ጠፋብኝ፣ እኔ ጋር መቀጠል ትችያለሽ አልኳት። እሷም ትንሽ ዝም ካለች በኋላ አንተ ምን ታስባለህ አለችኝ። እኔ ከዚህ መሄድ ፈልጋለሁ አልኳት። በመደናገጥ ስሜት ምን የት አለችኝ። ወደ አዲስ አበባ እናቴን መፈለግ አለብኝ አልኳት። እሺ ግን አዲስ አበባ መሆኑን እንጂ የት እንደሆነ ታውቃለህ? አዲስ አበባ እኮ በጣም ትልቅ መዲና ነች አለችኝ። እኔም እንደማላውቀው ነገርኳት። ትንሽ ዝም ካለች በኋላ ቆይ ግን ሙጅብ ትምህርቱስ አለችኝ። በጣም ገረመኝ። እኔ ራሱ ትዝ እኮ ብሎኝ አያውቅም። አይ አልማርም አልኳት። እሺ በቃ ብላ ዝም አለች። እኔም ወደ ክፍሌ የገባሁ፣ ሰሚራም ሄደች። አሁን ብቻዬን ነኝ። ቁጭ ብዬ አባቴን እንዴት መበቀል እንዳለብኝ ማሰብ ጀመርኩ። በቀል በቀል እንጂ ምንም የሚታየኝ ነገር የለም። ብቻ ብዙ አወጣሁ አውረድኩ። ሀሳቤን ስጨርስ ስልኬን አውጥቼ ደወልኩ ለአባቴ። አነሳው። Hello የኔ ልጅ አለ። እኔ የት ነህ? እሱ እቤት ነኝ። ችግር አለ አለኝ። እኔ በውስጤ እኔን እዚህ ጨለማ ቤት ውስጥ ትተህ አንተ በሚስትና በልጆችህ የሞቀ ቤት ውስጥ ትኖራለህ ብዬ በሀሳብ ጭልጥ እንዳልኩ hello ሙጅብ አይሰማም አለኝ። ደነገጥኩ። አረ ይሰማል፣ ቤት እንድትመጣ ፈልጌ ነበር በአስቸኳይ አልኩት። እሺ አሁን እመጣለሁ ብሎ ስልኩን ዘጋው። አቤት እኔ የተረገምኩ ልጅ እኮ ነኝ። ምንም ግድ የለኝም። አባቴ እስከሚመጣ ቤት ውስጥ ዞር ዞር እያልኩ እያየሁ ግቢና ቤቱን በሙሉ አዳረስኩት። ውሃ ጠማኝና ውሃ ለመጠጣት ወደ kitchen አመራሁ። የሆነ ብጣሽ ወረቀት ደብዳቤ ነገር አየሁኝ። ሄጄ ከፈትኩት። ያውልህ ሙጅብ፣ በውስጥህ ብዙ ቂም አዝለህ ይሆናል። ቂምና በቀል ግን ለአንተ ምንም አይጠቅምህም። ይልቁንስ አንተ ገና ወጣት ልጅ ስለሆንክ የራስህን ሕይወት አስተካክል። ለአንተ ይሄ ይሻልሃል። አያትህ አላህ ይርሃማቸው በሕይወት እያሉ ስለ አንተ ብዙ ነግረውኛል። ከድሮም ጀምሮ ስለምታሳዝነኝ አያትህ እናትህ ወላጅ በሕይወት እንዳለች ሲነግሩኝ አዲስ አበባ የት እንዳሉ አጣርቼ የእናትህ ቤተሰቦች ቄርቆስ ክፍለ ከተማ በዚህ አድራሻ ታገኛቸዋለህ። እና ሙጅብ አዳማን ለቀህ ሂድ፣ አዲስ ሕይወት ጀምር። በጊዜህና በሕይወትህ አትጫወት። በቃ ይበቃሃል። ሐዘንም ልክ አለው። እዚህ ዓለም ላይ ማንም ፍጹም ደስተኛ ሰው የለም። ሁሉም ሐዘኑን ደብቆ ራሱን ደስተኛ ለማድረግ ነው የሚሯሯጠው። ዛሬ ለሕይወትህ ዋጋ ከከፈልክ ነገ ሕይወት በተራዋ ዋጋ ትከፍልሃለች። እና ሞኝ አትሁን። ሕይወት መቀጠሏን አታቆምም። አንተ መኖርህንም ቀጥል። ጠንካራ ሰው ሁን። ሕይወት ለደካማ ብዙ ቦታ የላትም ይላል። ደብዳቤውን የጻፈችልኝ ሰሚራ ነበረች። ገርሞኛል። ከኔ ውጭ እናቴ በሕይወት እንዳለች ሰሚራም ታውቅ ነበር። የኔ ሕይወት ሰሚራን አሳዝኗት አድራሻዋን የት እንደሆነ እስከመፈለግ ደረጃ ደርሳለች። አያቴና አባቴ ግን ቅንጣት ያክል አላሳዘንኳቸውም ነበር። በእውነት አዘንኩባቸው። በቃ ቆም ብዬ ማሰብ አለብኝ። ከዚህ በኋላ ከአባቴ ምንም አልጠብቅም። ምንም ከሱ የሚጠበቅ ነገር የለውም። በዚህ መሀል አባቴ መጣ። እንዴት ነህ ልጄ አለኝ። እኔም ደህና ነኝ አልኩት። ለምን ነበር እየፈለግከኝ? ብር ፈልገህ ነው አለኝ። እያየው ውስጤ ንድድ አለ። እምባ ተናነቀኝ። አየህ አባዬ፣ ዛሬም የሚያሳስብህ ስለ ብር ብቻ ነው አልኩት።
ክፍል 3 ይቀጥላል። ሁላችሁንም በጣም የማመሰግነው ስለምሰጡኝ ሀሳብ አስተያየት። ይህን ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ። Bye bye።